የ2034ቱን የዓለም ዋንጫ የምታዘጋጀው ሳውዲ አረቢያ በስታዲየሞቹ ውስጥ የአልኮል መጠጥ እንዳይሸጥ እንደምከለክል ካሁኑ እወቁልኝ ብላለች። ማንም ሀገር ለማዘጋጀት ጥያቄ ባልቀረበበት የ2034 የዓለም ዋንጫ ውድድሩን ለማዘጋጀት ብቸኛ ጥያቄ አቅራቢ የነበረችው ሪያድ ዋንጫውን እንድታዘጋጅ በቅርቡ ይፋ መሆኑ የሚታወስ ነው። የዓለም አቀፍ እግር ኳስ ፌዴሬሽን ማህበር ፊፋ በጉዳዩ ላይ ይፋዊ ምላሽ ባይሰጥም፣ ዘጋርዲያን ጋዜጣ ከከፍተኛ አመራሮች አገኘሁት ባለው መረጃ መሰረት ማህበሩ የሀገሪቱን ውሳኔ ለማስቀየር ጫና እንደሚያደርግ ዘግበዋል። የ2022ቱ የዓለም ዋንጫ አዘጋጅ የነበረችው ሌላኛዋ የመካከለኛው ምስራቅ አገር ኳታር በተመሳሳይ የአልኮል ሽያጭን በስታዲየሞች መሸጥ መከልከሏን ተከትሎ ከማህበሩ በተደረገባት ጫና ውድድሩ ሊካሄድ 2 ቀናት ሲቀሩት ከአዘጋጅነት ራሷን እንደምታገል አስታውቃ እንደነበር ይታወሳል። በወቅቱ የማህበሩ አመራሮች በዶሃ ላይ ሲያደርጉት የነበረው ጫና በመተው የሀገሪቱን ውሳኔ በመቀበል በሌሎች ሀገሮች እንደሚያደርጉት በስታዲየሞች ውስጥ መጠጥ ሳይሸጥ ውድድሩ ተካሂዷል። በዚህም ምክንያት ፊፋ ይፋዊ ስፖንሰር የሆነው የአሜሪካው የቢራ አምራች ኩባንያ በድዋይዘር በስታዲየሞች አካባቢ አስቀምጧቸው የነበሩት በ10,000 የሚቆጠሩ የቢራ በርሚሎችን እንዲያስወግድ አድርጓል። በዚህም መሰረት ፊፋ ኩባንያውን ለደረሰበት ኪሳራ ማካካሻ የሚሆን 40 ሚሊዮን ፓውንድ ለመክፈል ተገልጾ ነበረ።